ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኢትዮጵያ፣ ግብጽና ሱዳን እስከ ጥር 6 ድረስ በታላቁ ህዳሴ ግድብ ዙሪያ ስምምነት ላይ መድረስ ካልቻሉ የሶስተኛ ወገን አደራዳሪነት ለመጠየቅ አሊያም ጉዳዩን ወደ አገራቱ መሪዎች ለማስተላለፍ ተስማሙ። የሶስቱ ሀገራት የውጭ ጉዳይ ሚኒስተሮች በአሜሪካ ጋባዥነት በዋሽንግተን ዲሲ የአሜሪካ የገንዘብ ሚኒስተር ስቲቨን መኑቸንና የዓለም ባንክ ፕሬዚዳንት ዴቪድ ማልፓስ በተገኙበት ውይይት አካሂደዋል። ሚኒስትሮቹ እስከ ጥር 6 ቀን 2012 ዓ.ም ስምምነት ላይ መድረስ ካልተቻለ ሶስቱ ሀገራት በ2007 ዓ.ም የተፈራረሙት የመርሆች መግለጫ አንቀጽ 10 ድንጋጌ ተግባራዊ እንዲሆን ተስማምተዋል። በካርቱም የተፈረመው የመርሆች መግለጫ አንቀጽ 10 ሶስቱ ሀገራት አለመግባባታቸውን በድርድርና ምክክር መፍታት ካልቻሉ ሁለት አማራጭ መፍትሄዎችን ያቀርባል። ከዚህ ውስጥ አንዱ በጋራ አደራዳሪና አስታራቂ መጠየቅ ሲሆን፣ ሁለተኛው ደግሞ ጉዳዩን ወደ ሶስቱ ሀገራት መራሄ መንግስት ወይም ርዕሰ ብሔር እንዲታይ መላክ ነው። የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር ዛሬ በፌስቡክ ገጹ ባወጣው መግለጫ አገራቱ እስከ ጥር 6 ድረስ አራት የቴክኒክ ውይይቶች ለማድረግ መስማማታቸውንና የመጀመሪያ ውይይት ህዳር 5 ቀን 2012 ዓ.ም በአዲስ አበባ እንደሚካሄድ አስታውቋል። ሶስቱ ሀገራት የዓለም ባንክና አሜሪካ ትናንት በጋራ ባወጡት መግለጫ በእነዚህ ውይይቶች ላይ አሜሪካና የዓለም ባንክ በታዛቢነት እንደሚገኙና ድጋፍ እንደሚሰጡ ተጠቅሷል። የውጭ ጉዳይ ሚኒስተሮቹ በተጨማሪም ህዳር 29ና ጥር 4 2012 ዓ.ም ሂደቱን ለመገምገምና ለመደገፍ ያለሙ ስብሰባዎችን በዋሽንግተን ዲሲ ለማካሄድ መስማማታቸው በመግለጫው ተጠቅሷል። የውሃ መስኖና ኢነርጂ ሚኒስቴር በውይይት መድረኩ ኢትዮጵያ ለሶስትዮሽ ድርድሩ አለመቀጠል ምክንያት የሆኑ ጉዳዮችን በዝርዝር ማቅረቧንና በአባይ ወንዝ ላይ ፍትሐዊና ሚዛናዊ የውሃ መብት እንዳላትም ማስመዝገቡን ገልጿል። የገናሌ ዳዋ 3 ፕሮጀክት ከ2 ወር በኋላ ኃይል ማመንጨት እንደሚጀምር ተገለጸ። የኢትዮጵያ የኤሌክትሪክ ኃይል 254 ሜጋዋት ኃይል የማመንጨት አቅም ያለው የፕሮጀክቱ አብዛኛው ስራ መጠናቀቁንና የኃይል ማመንጫው ግድብ ውሃ መሙላቱን አሳውቋል። ግድቡ 2.57 ቢሊዮን ሜትር ኪዩብ የመያዝ አቅም ያለው ሲሆን 110 ሜትር ከፍታና 426 ሜትር ርዝማኔ ያለው። የኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር አብርሃም በላይ ፕሮጀክቱ ዋና ዋና የሙከራው ስራው ተጠናቆ አፈጻጸሙ ከ99% በላይ መድረሱን ተናግረዋል። ግንባታው በ2003 ዓ.ም የተጀመረው የገናሌ ዳዋ 3 የኃይል ማመንጫ ፕሮጀክት በካሳ ክፍያ ሳቢያ ለ3 ዓመታት ስራው መቋረጡን ዋና ስራ አስፈጻሚው ተናግረዋል። ነገር ግን በ2011 ችግሩን በመፍታት ፕሮጀክቱን የማፋጠን ስራ መከናወኑን ገልጸዋል። የገናሌ ዳዋ 3 የኃይል ማመንጫ ፕሮጀክት በ451 ሚሊዮን ዶላር ወጪ እየተከናወነ መሆኑን ዋና ስራ አስፈጻሚው መናገራቸውን ኢዜአ ዘግቧል። አሁን ኢትዮጵያ በአማካኝ ያላት የኃይል አቅርቦት 4258 ሜጋዋት እንደሆነ ቃና ከኢትዮጵያ ኤሌክትሪክ ኃይል ያገኘው መረጃ ያሳያል። የደቡብ ሱዳን ፕሬዝዳንት ሳልቫኪርና የአማጽያኑ መሪ ሪክ ማቻር በዩጋንዳ ኢንተቤ ተገናኙ። ሁለቱ ወገኖች ዛሬ ውይይት ያካሄዱት በ2011 ዓ.ም መስከረም ወር ጥምር መንግስት ለመመስረት የተስማሙበትን የጊዜ ገደብ ሊጠናቀቅ 5 ቀናት በቀሩበት ሰዓት ነው። በዛሬ ውይይታቸው ጥምር መንግስት በመመስረት ሂደቱ ውስጥ ያልተጠናቀቁ ጉዳዮች ላይ ይመክራሉ ተብሎ እንደሚጠበቅ የፕሬዝዳንት ኪር ቃል አቀባይ አቴኒ ዌክ አቴኒ ተናግረዋል። የማቻር ፓርቲ SPLM ባወጣው መግለጫ ውይይቱ የተጓተቱ ጉዳዮችን ለማፋጠን ያለመ ነው ብሏል። በሱዳን ካርቱም በስደት ላይ የሚገኙት ሪክ ማቻር የጥምር መንግስቱ ምስረታ ስር የጦር ኃይሎችን ማዋሃድን ጨምሮ ያልተጠናቀቁ ጉዳዮች አሉ በማለት ጊዜው እንዲራዘም መጠየቃቸው ይታወሳል። ይሁን እንጂ ፕሬዝዳንት ሳልቫኪር የማቻር ወገን ባይገኝም በቀነ ገደቡ ህዳር 2 ቀን 2012 ዓ.ም አዲሱን መንግስት እንደሚመሰርቱ አስጠንቅቀዋል። ጥምር መንግስቱን በመመስረት ሂደት ላይ ያልተጠናቀቁ ጉዳዮች መኖራቸው የመስከረሙን የሰላም ስምምነት አደጋ ላይ የሚጥልና አገሪቷን መልሶ ወደ እርስ በርስ ጦርነት ሊከታት ይችላል የሚል ስጋት ፈጥሯል። በተለይም ባለፈው ግንቦት ወር የተራዘመው ቀነ ገደብ በድጋሚ ማራዘም የሰላም ስምምነቱን ስጋት ላይ የሚጥል ነው በሚል ከዓለም አቀፉ ማህበረሰብ ትልቅ ተቃውሞ ገጥሞታል። በተለይም አሜሪካ በቀነ ገደቡ ጥምር መንግስት የማይመሰረት ከሆነ ከሀገሪቷ ጋር ያላትን ግንኙነት መልሳ እንደምትገመግምና ማዕቀቦችን ልትጥል እንደምትችል አሳስባለች። የኢትዮጵያ አየር መንገድ ባለፉት 10 ወራት በዲጂታል የክፍያ ዘዴ በተፈጸመ የትኬት ሽያጭ 260 ሚሊዮን ብር መሰብሰቡን አስታወቀ። አየር መንገዱ በኢትዮጵያ ንግድ ባንክ በኩል በጀመረው የኤሌክትሮኒክ ክፍያ ዘዴ 67,480 ትኬቶችን መሸጡን ሁለቱ ተቋማት በጋራ ባወጡት መግለጫ ተናግረዋል። ደንበኞች አየር መንገዱ ባሉት መዳረሻዎች ላይ ጉዞ ለማድረግ የትኬት ግዢ ለመፈጸም የባንኩን የሞባይል ባንክ፣ የሲቢኢ ብር፣ የፖስ ማሽንና ሌሎች የክፍያ አማራጮችን በመጠቀም እንዲሁም በአካል ተገኝተው ክፍያ በመፈጸማቸው 260 ሚሊዮን ብር የሚጠጋ ገንዘብ መሰብሰቡን መግለጫው ያመለክታል። በተጨማሪም ደንበኞች የአየር ትኬት ክፍያ መፈጸም የሚያስችላቸውን የፕላቲኒየም co-branded የክፍያ ካርድ ዝግጅት እያጠናቀቀ መሆኑን አየር መንገዱ ገልጿል።